ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ የካቲት 9 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ማስጠንቀቂያና የተጠናከረ ወታደራዊ እንቅስቃሴ፣ የህወሓት መሪዎች በአዲስ አበባ፣ የወሎ ወታደራዊ ተጋድሎ፣ የጅማና መተማ ጭፍጨፋ፣ በእስራኤል የልጃቸው መሰወር ጥሪ፣ የትራምፕ እግድ፣ ሩሲያና አሜሪካ፣ ሳውዲ፣ የቀድሞው ጠቅላይ ሚኒስትር እስር የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም ሶስተኛው አገው ምድር ክፍለ ጦር ቢተወደድ አያሌው መኮንን ብርጌድ ያሰለጥናቸው የቆዩ ኮማንዶዎችን አስመርቋል። የሁለተኛው ክፍለ ጦር ደጋዳሞት ብርጌድ በበኩሉ በአካባቢው እንቅስቃሴ ላይ ተጨማሪ ማስጠንቀቂያ አውጥተዋል። የአማራ ፋኖ በጎጃም ሶስተኛው ጎጃም አገው ምድር ክፍለ ጦር የጀግናው ቢተወደድ አያሌው መኮንን ብርጌድ ሰልጣኝ ኮማንዶዎች በይፋ ማስመረቁን የአማራ ፋኖ በጎጃም ዋና ቃል አቀባይ ፋኖ ማርሸት ፀሐው ደምሴ በማህበራዊ ገጹ አስታውቋል። የተቀማ ርስታችን፣ የተገፋ ድንበራችን፣ የተገፈፈ ክብራችን፣ የተነጠቀ ማንነታችን የሚመለሰው በክንዳችን በማለት ምርቃቱን አስታኮ የአማራ ፋኖ በጎጃም ስም ባወጣው አጠር ያለ ማስታወሻ ገልጿል። ጀግኖቹ የነገ ጀነራሎች እንኳን ደስ ያላችሁ፣ ይህን ትውልድ ማቆም አይቻልም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ በማለት በይፋ የተመረቁት ኮማንዶዎችን አስታኮ አስተያየቱን አስፍሯል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ሁለተኛው ክፍለ ጦር ደጋ ዳሞት ብርጌድ በወቅታዊ ጉዳይ ባወጣው መግለጫ አገዛዙ ሰላማዊ ሰዎችን እየጨፈጨፈ ትምህርት ቤቶችን ወደ ጦር ካምፕነት በመቀየር በድሮን ጭምር በማጥቃት ካወደመ በኋላ ለትምህርት ተቆርቋሪ በመምሰል በአካባቢው እያደረገ ያለውን እንቅስቃሴ በተመለከተ ማስጠንቀቂያ አውጥቷል። የአማራ ሕዝብ ከገባበት ሁለንተና የህልውና አደጋ ለመውጣት ሲል ከአብይ አህመድ ዙፋን ጠባቂ ሰራዊት ጋር እልህ አስጨራሽ ትንቅንቅ ማድረግ ከጀመረ እነሆ 1 ዓመት ከ7 ወራት ገደማ ሆኖታል ያለው የአማራ ፋኖ በጎጃም ሁለተኛው ክፍለ ጦር ደጋዳሞት ብርጌድ ዛሬ ባወጣው በዚሁ መግለጫ በዚህ የትጥቅ ትግል ሂደት ውስጥም ከምሁር እስከ አርሶ አደር፣ ከቀን ሰራተኛ እስከ መንግስት ሰራተኛ፣ ከተማሪ እስከ መምህርና ከምዕመን እስከ ሃይማኖት አባት ከባድ የሚባል መስዋዕትነት ከፍለንበታል። ከነዚህ ከባድ መስዋዕትነት ከተከፈለባቸው ስፍራዎች መካከል አንዱና ዋነኛው ምናልባትም ግንባር ቀደሙ ደጋዳሞትና የአካባቢው ማህበረሰብ መሆኑ ይታወቃል። ይህንን የተረዳው አገዛዙ ኃይል ከአውደ ውጊያ ፍልሚያዎች በዘለለ ፋኖና ማህበረሰቡን ለመነጠል ያስችላል ብሎ ያመነውን ስራ ለመስራት ማቀዱን ደርሰንበታል በማለት ለዛሬው ማስጠንቀቂያ መነሻ መሆኑን አስታውቋል። በተለይ ደግሞ ከሰሞኑ የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ በፈረስ ቤት ከተማ ውስጥ ለሚገኘው የጠላት ሰራዊት ምቹ ሁኔታ እንዳልፈጠረለትና ተረጋግቶ ውጊያዎችን እንዳያቅድ በማሰብ ለ2 ወራት ያክል ፈረስ ቤት ከተማ ውስጥ የሚገኙ ማህበራዊና ኢኮኖሚያዊ ተቋማት ዝግ ሆነው እንዲቆዩ ያስተላለፈውን መመሪያ ከጥር 30 ቀን 2017 ጀምሮ ማንሳቱን ያስታወሰው ይህ መግለጫ ይህን ተከትሎ ግን የተሰጠውን እድል በአግባቡ መጠቀም የማይችለው አገዛዝ ማህበራዊና ኢኮኖሚያዊ ተቋማትን በኃይሉ እንዳስከፈተ አድርጎ በሆዳም ካድሬዎች የሚሊሻና የፖሊስ የመንግስት ሰራተኛ ልጆችን ቤት ለቤት እየዞረ በድብቅ እየመዘገበ ከነገ የካቲት 10 ቀን 2017 ጀምሮ በፈረስ ቤት ከተማ ውስጥ የሚገኙ ትምህርት ቤቶችን ትምህርት አስጀምራለሁ የሚል ዲስኩር እያሰማ ይገኛል ብለዋል። አዛኝ ቅቤ አንጓች እንዲሉ አበው በየትኛውም የአማራ አጽመ ርስት ውስጥ የሚገኙ ትምህርት ቤቶችን የድሮን አረር ሲሳይ የሚያደርገው አገዛዝ አሁን ደግሞ የሚጨፈጭፈውን ህዝብ ትምህርት አልተማርም የሚል ዜማ መልቀቅ ጀምረዋል ሲል በዚሁ መግለጫ ጠቅሷል። የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ በዚሁ መግለጫ ማጠቃለያ ላይ አገዛዙ በደጋዳሞት ወረዳ ውስጥ የሚገኙ የጦር መሳሪያ ባለቤት የሆኑ መንግስት ሰራተኞችን ደሞዝ በመከልከል መሳሪያቸውን በግድ እንዲያስረክቡና ከትምህርት ቤቶች ለሚታፈሱ ተማሪዎች በማስታጠቅ እርስ በርስ የማዋጋት እቅዱን ይፋ አድርጓል ያለ ሲሆን የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋዳሞት ብርጌድ በአገዛዙ የጦርነት ስልት ገብታችሁ በትምህርት ተቋማት ስም የጠላትን ዓላማ ለማሳካት በምትጥሩ መምህራንና ተማሪዎች ላይ ተመጣጣኝና የማያዳግም እርምጃ የምንወስድ መሆኑን ለመግለጽ እንወዳለን በማለት ከወዲሁ በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር ሴራ ኢላማ እንዳይሆኑ አስጠንቅቀዋል። ይህ በእንዲህ እንዳለ ደጋዳሞት ብርጌድ በትላንትናው ዕለት የካቲት 8 ቀን 2017 ከምሽቱ 5 ሰዓት ላይ ከደንበጫ ወረዳ ወደ ደጋዳሞት ወረዳ ተጨማሪ ኦፕሬሽንና ተተኳሽ ለማድረስ የተንቀሳቀሰው የጠላት ኃይል ላይ የማያዳግም እርምጃ መውሰዱን አስታውቋል። ራሱን መከላከያ ብሎ የሚጠራው የአብይ አገዛዝ ዙፋን ጠባቂ ሰራዊት ላይ ልዩ ስሙ ጋላካብ ተብሎ በሚጠራው ስፍራ ላይ ተናዳፊዎቹን የጨለማ ተርቦች የደጋዳሞት ብርጌድ አባላት በአነስተኛ የሰው ኃይል ያለምንም መስዋዕትነት የጠላት ሰራዊትን ሲረፈርፉት አምሽቷል ሲል ብርጌዱ ያወጣው ተጨማሪ መረጃ ይገልጻል።
የደቡብ አፍሪካው የፕሪቶሪያው ሰላም ስምምነትን በሚመለከት በአፍሪካ ህብረትም ሪፖርት ቀርቦ ውይይት መካሄዱም ተገለጸ። ደም አፋሳሹ የሰሜን ኢትዮጵያ ጦርነትን ያስቆመው፣ በትግራይ ክልል የነበረውን ግጭትም ያስቆመው የፕሪቶሪያው የሰላም ስምምነት ሂደትን በተመለከተና ከስምምነቱ ሌሎች ምን እንማር በሚል ርዕስም ዛሬ የካቲት 9 2017 ዓ.ም በአፍሪካ ህብረት ዋና ጽህፈት ቤት አዲስ አበባ ውስጥ መካሄዱም ታውቋል። በዚህ ውይይት ላይ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳና የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የተገኙ ሲሆን ከኢትዮጵያ መንግስት በኩል የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የሰላም ሚኒስትሩ አቶ መሐመድ ኢድሪስና ሌሎችም ከፍተኛ ባለስልጣናት መገኘታቸው ታውቋል። የፕሪቶሪያው የሰላም ስምምነትና አፈጻጸም የተመለከተውን ሪፖርትም ደግሞ ተሰናባቹ የአፍሪካ ህብረትም ኮሚሽን ሊቀመንበር አምባሳደር ሙሳ ፋቂ ማህማት፣ የቀድሞው የናይጄሪያ ፕሬዚዳንት፣ የአፍሪካ ህብረትም አደራዳሪ ቡድን ሰብሳቢ ኦሉሴጉን ኦባሳንጆናም ከፍተኛ ኮሚሽነሮችም እንደታደሙበትም ታውቋል። ከአንድ ሰዓት በላይ የዘለቀው ውይይት ከተካሄደም በኋላ አቶ ጌታቸው ረዳ ከጋዜጠኞች ለቀረበላቸው ጥያቄ ምላሽ የሰጡ ሲሆን የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው የዛሬው መድረክ እስካሁን የሄድንበት ርቀት መገምገም ነው። ከጀመርነው ፍጥነት አንጻር ገና ያላለቁ ብዙ ነገሮች አሉ፣ ግን በተሻለ ፍጥነት መጨረስ የምንችልበት እድል ለማግኘት ስንል የመጣ ነውም ብለዋል። አቶ ጌታቸው በማከልም ሰላምን ከመስበክም ሰላምን ከመተግበርም ሆነ ከምንም ነገር በላይ ግን ተፈናቃዮች ወደ ወትሮ ቀያቸውና ህይወታቸው የሚመለሱበትን ህገ መንግስቱ በሚያስቀምጠው መሰረትም የፕሪቶሪያው የሰላም ስምምነት ሙሉ ለሙሉ ተፈጻሚ የሚሆንበት ጉዳይ ላይ ሀሳብ ተለዋውጠናልም በማለትም ምላሽም ሰጥተዋል።
የአማራ ፋኖ በወሎ ቤተ አማራ ምስራቅ አማራ ኮር 1 በአርበኛ እድሪስ ጉድሌ የሚመራው ባለሽርጡ ክፍለ ጦርና የልጅ ኢያሱ ኮር አሳሊ ክፍለ ጦር በተናበበ መንገድ በደቡብ ወሎ ጦርነት ካወጁበት አርሶ አደር ላይ ግብር እንሰበስባለን በሚል በህገወጥ መንገድ በተንቀሳቀሱ ላይ እርምጃ መውሰዱን አስታወቀ። የአማራ ፋኖ በወሎ ቤተ አማራ ምስራቅ አማራ ኮር 1 በአርበኛ እድሪስ ጉድሌ የሚመራው ባለሽርጡ ክፍለ ጦርና የልጅ ኢያሱ ኮር ራስ አሊ ክፍለ ጦር በደቡብ ወሎ ዞን ወረባቦ ወረዳ ከአርሶ አደሮች የመሬት ግብር ለመሰብሰብ ከቢስቲማ ከተማ ወደ አረባቴ የተንቀሳቀሰ ሆድ አደር ካድሬ ከነ አጃቢዎቹ በተያዘበት ልዩ የደፈጣ ኦፕሬሽን በመደምሰስና በመበታተን የፋሽስቱ ስርዓት የያዘውን ግብር የማስከፈል አጀንዳ ሳያሳካ ሙትና ቁስለኛ ማድረግ መቻሉን የአማራ ፋኖ በወሎ ቤተ አማራ ዛሬ የካቲት 9 ቀን 2017 ባወጣው መግለጫ ጠቅሷል። የምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ መምህር መሐመድ ሞገስ እንደገለጸው በተደረገው የህልውና ተጋድሎ የስርዓቱ ካድሬ የወረዳው ሰላም ስለተመለሰ፣ በቀጠናው የሚንቀሳቀሰውን የጽንፈኛ ኃይል ስለተደመሰሰ የገቢ ማሰባሰቡን ስራ አጠናክረን መቀጠል አለብን በሚል ተልካሻ ሀሳብ ከቢስቲማ ከተማ ወደ አራባቲ የተንቀሳቀሰው የፋሽስቱ ካድሬ በአጃቢ መልክ የያዛቸውን ሆዳደር ሚሊሻ ጋር በባለሽርጡ አራተኛ ሻለቃ አንድ ሻምበልና በራሳሊ ክፍለ ጦር አንደኛ ሻለቃ አንድ ሻምበል በተያዘ ድንቅ ደፈጣ የስርዓቱን የካድሬ ስብስብና ሆዳደር ሚሊሻ ሙትና ቁስለኛ ማድረግ ሲቻል የተረፈው የተወሰነ ኃይል ወደ መጣበት መመለስ ሲያቅተው መመለሻው መንገድ በጀግኖቹ ስለተዘጋበትና መመከት ሲያቅተው እየተበታተነ ወደ አጎራባች አፋር ወረዳዎች ፈርጥጧል ሲል አስታውቋል። በካድሬዎች ስብስብ ላይ በደፈጣ የተወሰደውን እርምጃ ተከትሎ የስርዓቱ ወንበር ጠባቂ ሰራዊት የካድሬውን ስብስብ አድናለሁ በሚል ከሲልኮ ወደ ወረባቦ ቢንቀሳቀስም የሙታን ስብስብ ከማዳን ይልቅ ሙትና ቁስለኛውን እየለቀመ ይገኛል ያለው ይኸው መግለጫ የወደቀውና ጣረሞት ላይ ያለው ስርዓት ዳግም ልደቱ ይመጣል ብለው ህዝባችንን ለዳግም ባርነት ለመዳረግ ግብር የሚሰበስቡ ኃይሎችን ወደፊትም የማያዳግም እርምጃ መውሰዳችን ይቀጥላል በማለት የአማራ ፋኖ በወሎ ቤተ አማራ ከወዲሁ አስጠንቅቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ በአምባሰል ላስታ ሰንሰለታማ ተራሮች ሰሞኑን የነበሩ አውደ ውጊያዎችን ተከትሎ በአንድ ግንባር ብቻ ወደ አማራ ፋኖ በወሎ ቤተ አማራ ገቢ የሆኑ መሳሪያዎች በማለት በርካታ ዘመናዊ የነፍስ ወከፍና የቡድን መሳሪያዎችን ለእይታ በማህበራዊ ገጹ አቅርቦ አሳይቷል። ሰሞኑን አገዛዙ በወሎ ግንባር በጀትና በድሮን ጭምር የታገዘ ጥቃት በመክፈት ሰላማዊ ሰዎችን ጭምር የጨፈጨፈ ሲሆን የአማራ ፋኖ በወሎ ቤተ አማራ ጉባኤን አደናቅፋለሁ በሚል በተሳሳተ መረጃ የሰነዘረው ጥቃት የሰላማዊ ሰዎችን ቤት በማቃጠል ሰላማዊ ንጹሐንን በመግደል ያሰበውን ያላሳካ ቢሆንም ስርዓቱ የአማራ ህዝብን በመጨፍጨፍ ስልጣኑን ለማስቀጠል እያደረገ ያለው እንቅስቃሴ ራሱን በህዝብ እያጋለጠውና ህዝቡ መዳኛው የፋኖ ትግል ዳር መድረስ መሆኑን በግልጽ እየተገነዘበ መምጣቱን ሲጠቀስ ቆይቷል።
በአማራ ክልል በጸጥታ ችግር ምክንያት ከ221 ፍርድ ቤቶች መካከል 39 የዞንና የወረዳ ምድብ ችሎቶችም አገልግሎት እየሰጡ አለመሆናቸው ተገለጸ። የክልሉ ጠቅላይ ፍርድ ቤትም እንዳስታወቀው በክልሉ በፌዴራል መንግስትና በፋኖ ታጣቂዎች መካከል በቀጠለው ጦርነት ምክንያት አገልግሎት መስጠት ባልቻሉትም ችሎቶች ምክንያትም በዜጎችም ፍትህ የማግኘት መብት ላይ አሉታዊ ተጽዕኖ ማድረሱን የገለጹትም የክልሉ ጠቅላይ ፍርድ ቤት አቶ አለም አንተ አግደው የ2017 ዓ.ም የ6 ወራት እቅድ አፈጻጸማቸውን በአራተኛው ዓመትም የስራ ዘመኑን ዘጠነኛ መደበኛ ስብሰባ እያካሄደ ባለው የአማራ ክልል ምክር ቤትም ያቀረቡትም ሲሆን፣ ፕሬዚዳንቱ በመቀጠልም በጸጥታ ችግር ምክንያትም አንዳንድ ፍርድ ቤቶችም ከፍተኛ ጉዳት እንደደረሰባቸው፣ በርካታ አመራሮች፣ የዳኞች አስተዳደር ጉባኤም ተሿሚዎችና የአስተዳደር ሰራተኞችም ከስራ ውጪ ሆነው ቀርተዋልም ብለዋል። በክልሉ ሁለት ወረዳዎች ለወራት ደሞዝ ያልተከፈላቸው ሰራተኞችም ችግራቸው ሊፈታ ባለመቻሉ ከክልሉ የፋይናንስ ቢሮን ከሌሎችም የሚመለከታቸው አካላት ጋር በመነጋገር መፍትሄ እንዲሰጥም ጥረት እየተደረገ መሆኑን የገለጹት ፕሬዚዳንቱ በሪፖርታቸው እንደገለጹት በየደረጃው የሚገኙ የክልል ፍርድ ቤቶችም በፈታኝ ሁናቴ ውስጥ ሆነው አንዳንዴም ከፍተኛ ዋጋ በመክፈል ጭምር በብዙ ውጣ ውረድና እንግልት ውስጥ አልፈው ለሚመጡ ባለጉዳዮችም አገልግሎት ከመስጠትም አልተቆጠቡም ብለዋል። በ6 ወራትም 89 ዳኞችም ከስራ መልቀቃቸውን የገለጹት ፕሬዚዳንቱ ለመልቀቃቸው ዋነኛ ምክንያትም ተብሎ የተጠቀሰው የክፍያና ጥቅማ ጥቅም በገበያ ውስጥ ካለው የክፍያ መጠን ጋር ያለመመጣጠን እንዲሁም በክልሉ ባለው የጸጥታ ችግር ስጋትም ገብቷቸው እንደሆነም ገልጸዋል። ስራም ከለቀቁ በኋላም ወደ ፍርድ ቤት ለመመለስም ካመለከቱም ዘጠኝ ዳኞች መካከል የዳኞችም አስተዳደር ጉባኤም ተገቢውን ማጣሪያ ማድረጉን የገለጹት ፕሬዚዳንቱ ከስድስት አመልካቾች ሁለቱ በስነ ምግባር የተባረሩ በመሆናቸው፣ አንደኛው ስሙን ቀይሮ አመልክቶ በመገኘቱ ማመልከቻው ወይም የስራ ቅጠሩኝ ጥያቄው ውድቅ መደረጉንም ተናግረዋል። በ6 ወራት ውስጥ በቀረቡ አቤቱታዎች ላይ ማጣራት መደረጉን፣ በዚህ መሰረት ከ64 ዳኞችና የጉባኤ ዳኞችም በ26 ያህሉ የተለያዩ ቅጣቶችም ሲተላለፉባቸው ሁለትም ከባድም የዲሲፕሊን ወይም የስነ ምግባር ግድፈትም ፈጽሞ በመገኘታቸው ጉዳያቸው በዳኞች ጉባኤ እየታየ መሆኑን ፕሬዚዳንቱም አስረድተዋል። ፕሬዚዳንቱ በማብራሪያቸው ዳኞችም እስር እየገጠማቸው መሆኑን ገልጸው የተወሰኑ ዳኞችም ለእስራት የበቁትም ከሰጧቸው ውሳኔዎች ጋር በተገናኘ መሆኑን በክትትል እንደታወቀም ጠቅሰው ምክር ቤቱም ችግሩን ለመፍታትም ይተባበረን ሲሉም ተማጽነዋል። በባህር ዳርና በደሴ ከተሞች ታስረው የነበሩ ዳኞችም ማስፈታታቸውን በምሳሌነት ያቀረቡትም ፕሬዚዳንቱ በባህር ዳር ከስራቸው ጋር በተገናኘም ታስረው የነበሩ ዳኞችም ከክልሉ ባለስልጣናት ጋር በመነጋገር እንዲፈቱ ቢደረግም የታሰሩበት ጉዳይ ግን በእስር ላይ የነበረን ሰው በዋስ ፈተዋል በሚል ምክንያት መሆኑን አስረድተዋል። ከዚህ በተጨማሪ የፍርድ ቤት ውሳኔ ያለመፈጸም ችግሮችም እየተበራከቱ መሆናቸውን የገለጹት ፕሬዚዳንቱም የምክር ቤቱን እገዛ መጠየቃቸውም ተመልክቷል።
እናት ፓርቲ በጅማ ዞን አማራ ብሔር ተወላጆች ላይ ያነጣጠረው ጥቃት ተጠናክሮ መቀጠሉን አስታወቀ። ጥቃቱ ከዚህ የከፋ እንዳይሆን አሳስቧል። በቅርቡ የተገደሉት ባለሀብት ጉዳይ ችግሩን አጉልቶ አወጣው እንጂ የነበረ እንደሆነ ጠቅሶ የባለስልጣናት ያልተገሩ ንግግሮችና መንግስታዊ ተቋማዊና ተግባርን መርሳት ህዝብ ለእልቂት እየዳረገ ይገኛል ሲል አስታውቋል። እናት ፓርቲ ሰሞኑን በኦሮሚያ ክልል ጅማ ዞን ጌራ ወረዳ ስር በሚገኙ አቦ ጨረቆ፣ ዳጫ፣ ኦባና ቦሬ በተባሉ ቀበሌዎች ሐሙስ የካቲት 6 ቀን 2017 ዓ.ም ንጋት ጀምሮ የቀጠለው ቀውስ ቦታውን ከመቀየሩ በስተቀር የዚሁ ችግር ቀጣይ ምዕራፍ ማሳያ እንጂ አዲስ ክስተት ተደርጎ መወሰድ የለበትም በማለት በአካባቢው የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃትና ቤት ማቃጠል ተጠናክሮ መቀጠሉን ነዋሪዎች መናገራቸውን አስታውቋል። ችግሩ የተነሳው የጅማ ከተማ ነዋሪ የሆኑትና በቡና ልማት የተሰማሩ አቶ ዛክር አባ አሊ ተገድለው በመገኘታቸው ምክንያት ነው ሲል የአካባቢው ነዋሪዎች መግለጻቸውን የጠቀሰው ፓርቲው በባለ ሀብቱ ግድያ እንደሚያዝን ጠቅሶ ልባዊ ሀዘኑን በመግለጽ ድርጊቱ በውል ተጣርቶ አጥፊዎች ከህግ ፊት ሊቀርቡ እንደሚገባም ጥሪ አቅርበዋል። የአካባቢው ነዋሪዎች እንደሚሉት ጉዳዩ አሁን ገኖ ወጣ እንጂ የጥፋት አድማሱ ከመስፋት በስተቀር በአካባቢው ማንነት ተኮር በደል ይፈጸማል። የእርሻና የቡና መሬት እየተነጠቀ ሌሎች እንዲወስዱት ይደረጋል። ሞተር ገዝተህ እንኳን መስራት አትችልም። በማንነት እየለዩ አላስፈላጊ ቅጣት ይጥሉብሃል። በዚያ ተስፋ ቆርጠህ ወደ ቀጣዩም ስትሄድ የሚገጥምህ ያው ነው ያሉት ነዋሪዎች፣ የአሁኑ ግን በመቶዎች የሚቆጠሩ ቤቶች ተቃጥለዋል። ወፍጮ ቤት፣ ተሽከርካሪዎች፣ ሱቆች እየጋዩ ነው። ይህም ማንነት ተኮር ነው የሚሉት የአካባቢው ነዋሪዎች አማራ ነው ያሉትን ንብረት እየመረጡ እንደሚያቃጥሉም ገልጸዋል። ብዙ ሺህ ሰዎች አካባቢውን ለቀው ከፋ ዞን ውስጥ ተጠልለዋል። በተለይ አቅመ ደካሞች፣ ህጻናት፣ ነፍሰ ጡሮች ስቃይ አሳዛኝ ነው። በሽሽት ላይ ሳለች የወለደች እናት እንዳለችም ይነገራል። የአካባቢው ማህበረሰብ ለቆ በመውጣቱ አብያተ ክርስቲያናት ለአደጋ ተጋልጠዋል ሲል መግለጫው አስታውቋል። እናት ፓርቲ ዛሬ የካቲት 9 ቀን 2017 ባወጣው በዚሁ መግለጫ ቅዳሜ ዕለት ከፍተኛ ተኩስ ድምፅ ሲሰማ እንደዋለና ምናልባት ሟቾች ሊኖሩ እንደሚችሉ የገለጹ ነዋሪዎች ጥቂት የመከላከያ ሰራዊት አባላት ተሰማርተው መመልከታቸውና ከችግሩ ስፋት አንጻር የዘገየና ተደራሽነቱም እዚህ ግባ የሚባል እንዳልሆነ ለመረዳት ችለናል ሲል በዚሁ መግለጫ አስታውቋል። ፓርቲያችን በተደጋጋሚ እንደገለጸው ፍትህ ካልሰፈነ መግደል ቀላል ይሆናል። መንግስት ተቀዳሚ ተግባሩ የሆነውን የዜጎችን ደህንነት ማስጠበቅ መስራት አለመቻል ግለሰቦችና ኢመደበኛ ቡድኖች ፍትህን በእጃቸው ያስገባሉ እያልን በተደጋጋሚ ወትውተናል። እጅግ ጥንቃቄ የሚፈልገው የሀገራችን ፖለቲካ አንደበትን መግራት፣ አካሄድን ማረም፣ ተገቢና ወቅታዊ ምላሽ መስጠት ቢያቅት እንኳን የባለስልጣናት የሰብረናቸዋል አይነት ይፋዊ የጥላቻ ንግግሮች እሳት ጫሪ ብሎም እሳቱ ላይ ቤንዚን እንደሚያርከፈክፍ ይቆጠራል። ውጤቱንም እያየ ነው ሲል አስታውቋል። ፓርቲው መፍትሄ ብሎ ባቀረበው ጥሪ በአጠቃላይ የዞኑ የጌራ ወረዳ ነዋሪዎች ከፍተኛ ስቃይ ውስጥ በመሆናቸውና ምናልባትም የከፋው እልቂት ከመከሰቱ በፊት ሙሉ ድርሻው የመከላከያ ሰራዊት በቂ ስምሪት ወስዶ እንዲያረጋጋ እንጠይቃለን። ራሳቸውን ለማዳን በየጢሻውና አጎራባች ወረዳዎች የተጠለሉ በብዙ ሺህ የሚቆጠሩ ሰዎች በቂ እገዛ የሚያገኙበትና ነገሮች ተረጋግተው ወደ ቀያቸው ተመልሰው የሚቋቋሙበት ሁኔታ እንዲመቻች እንጠይቃለን። ቀጣዩን እልቂት ለማስቀረት የገደሉም በማሳደዱና ንብረት በማውደሙ የተሳተፉ በውል ተጣርቶ ለፍትህ አደባባይ እንዲቀርቡ እናሳስባለን። እጅግ አዝማሚያቸው አደገኛ የሆኑ የሰባብረናቸዋል አይነት ይፋዊ ንግግሮች እንዲቆሙ፣ የተነገሩትም ይፋዊ ማስተባበያና ይቅርታ እንዲጠየቅባቸው በአጽንኦት እናሳስባለን በማለት ፓርቲው ዛሬ ባወጣው መግለጫ ጥሪ አቅርበዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ይፋ ጦርነት ከመክፈቱ በፊት በኦሮሚያ ክልል የአማራ ብሔር ተወላጆች ላይ ያነጣጠረ ሰፊ ዘመቻ በማድረግ በርካታ ንጹሐንን ሲጨፈጭፍ የነበረ ሲሆን ኮሬ ነጌኛ በሚል በህገወጥ መንገድ ባደራጀው አፋኝና ገዳይ ቡድን በኦነግ ሸኔ ስም የተለያዩ ጭፍጨፋዎች ሲደረጉ የአገዛዙ ስልጣን አስጠባቂ ጦር ሁኔታዎችን በማመቻቸት ተቆጣጥሯቸው የነበሩ አካባቢዎችን ለቆ በመውጣት በእግራቸው ኦነግ ሸኔ ተተኩ እየተባለ በሺ የሚቆጠሩ የአማራ ብሔር ተወላጆች በኦሮሚያ ክልል የተለያዩ አካባቢዎች ተደጋጋሚ የጥቃት ሰለባ ሲሆኑ እንደነበር አይዘነጋም። በጅማም በአሁኑ ወቅት የአማራ ብሔር ተወላጆች ላይ በጌራ ወረዳ በማንነታቸው ያነጣጠረ ጥቃት እየተፈጸመባቸው ሲሆን ንብረታቸው የተቃጠለ ቢሆንም አገዛዙም ሆነ ተቋማቱ ዝምታ መርጠዋል። የአማራ ፋኖ ህዝባዊ ድርጅት የሚል መስርቻለሁ፣ መሪውም እኔ ነኝ፣ ከ90% በላይ የሚሆኑትን የፋኖ እንቅስቃሴ እቆጣጠራለሁ በሚል የሰጠውን አስተያየት ተከትሎ ወቀሳ ሲቀርብበት የነበረው እስክንድር ነጋ ከዚሁ ድርጅት መሪነቱ መልቀቁን ታውቋል። ሁሉም የፋኖ አደረጃጀቶች ሳይመርጡት መመረጡን ይፋ ማድረጉን ተከትሎ ሰፊ ተቃውሞ ሲቀርብበት የነበረው እስክንድር ነጋ በተለይም በቅርቡ በወሎ ዳውንት ከአገዛዙ ሰዎች በሚስጥር ያደረገውን ድርድር እሱ ውይይት ያለውን ተከትሎ ሰፊ ተቃውሞ ሲቀርብበት ቆይቷል። ውይይቱ የተደረገው ከአፍሪካ ህብረት፣ ከኢጋድና ከአውሮፓና ከአሜሪካ መንግስት ተወካዮች ጋር ነው ያለ ቢሆንም ከሀገራቱም ሆነ ከድርጅቶቹ የተሰጠ ማረጋገጫ ባይኖርም አስቀድሞ ተጀምሯል የተባለውን የውስጥ ግንኙነት መሰረት ያደረጉ አስተያየቶች በስፋት ሲሰጡ የቆዩ ሲሆን ይህንኑ ተከትሎ ሰፊ ተቃውሞ ሲቀርብበት የነበረው እስክንድር ዛሬ የአማራ ፋኖ ህዝባዊ ድርጅት ካለው ሊቀመንበርነቱ ኃላፊነቱን ማስረከቡ ታውቋል። በምትኩ ረዳት ፕሮፌሰር ጌታ አስራደ ይሾማል የሚሉ ግምቶች ያሉ ሲሆን የጨረቃ የተባለው ድርጅት የፋኖ እንቅስቃሴን በተመለከተ ጉልህ ሚናና ተጽዕኖ እንደሌለው፣ ይልቁኑ የፋኖን እንቅስቃሴ ወደ ሁለት ለመክፈልና ለማዳከም የበኩሉን ሚና ሲወጣ የቆየና እስክንድር አስቀድሞ ግንባር ቆይቶ የአማራ ህዝባዊ ሰራዊት፣ በመጨረሻ የአማራ ፋኖ ህዝባዊ ድርጅት የሚል በየጊዜው የተለያዩ ድርጅቶችን እየፈጠረ ትግሉን ለማዳከምና በነበረው አስተዋጽኦና በቀደመ የትግል ስሙ በመጠቀም ከህዝብ በፋኖ ትግል ስም የሰበሰበውን ገንዘብ የፋኖን እንቅስቃሴ ለማዳከምና ለመክፈል አውሎታል በሚል በተደጋጋሚ ወቀሳ ሲቀርብበት የነበረ ሲሆን ይከተላቸው የነበሩ አካሄዶችን ተከትሎ ፋኖች እርስ በርስ እንዲታኮሱ በማድረግ ወደ ፍጥጫ እንዲገቡ ማድረጉን መሰረት በማድረግ ሰፊ ወቀሳ ሲቀርብበት ቆይቷል። እስክንድር በስሩ የሚታገል ሰራዊት አለመኖር፣ እመራዋለሁ በሚለው የአማራ ፋኖ ህዝባዊ ድርጅት ስር ታቅፈናል ሲሉ የነበሩ ከጊዜ ወደ ጊዜ ቁጥራቸው የተመናመነ መምጣትና ከመንግስት ጋር በውስጥ የሚያደርገውን ውይይት ተከትሎ ወደዚሁ እርምጃ ሊገባ እንደሚችል አስቀድሞ ግምታቸውን ሲሰጡ የነበሩ ወገኖች በተለይም በቅርቡ በራሱ አንደበት ያረጋገጠው ሚስጥራዊ ውይይት ሳይፈቅድ የተባሉት ድርጅት ተወካዮችም ቢሆን በስፍራው እንደማይገኙ መገለጹን ተከትሎ ሰፊ ተቃውሞ ሲቀርብበት የነበረ ሲሆን፣ ቀጣዩ እርምጃም በተመለከተም በሀገር ውስጥና በውጭ እሱ መራዋለሁ በሚለው ድርጅትና በደጋፊዎቹ አማካኝነት ትግሉን ተከትሎ ሲፈጠሩ የነበሩ ጫናዎችን ለመፍታት ህዝቡን ይቅርታ ለመጠየቅና የጨረቃ የተባለውን የአማራ ፋኖ ህዝባዊ ድርጅት በማክሰም ኃላፊነቱን ሊወጣ ይገባ ነበር። ይህንን ባለማድረግ በፋኖ አጠቃላይ እንቅስቃሴ ላይ ጉልህ ሚና ባይኖረውም የአማራ ፋኖ ህዝባዊ ድርጅት ያለው እየተንገታገተም በከፋፋይነት እንዲቀጥል የበኩሉን አስተዋጽኦ አድርጓል የሚሉ ወቀሳዎችም ዛሬም አልቀሩም። የአማራ ፋኖ ህዝባዊ ድርጅት አፋድ ባደረገው ሰፊና ጥልቅ ግምገማ መሰረት ውሳኔዎች ላይ ደርሷል። ከውሳኔዎቹ መካከል የአመራር ሽግሽግ አንዱ ነው። በመሆኑም የድርጅቱ መስራች አባልና ላለፉት 6 ወራት ሲመራው የቆየው ፋኖ እስክንድር ነጋ በሌላ አመራር እንዲተካ በሙሉ ድምፅ እስክንድርን ጨምሮ ተወስኗል በሚል በደጋፊዎቹ በኩል ያሰራጨው መረጃ ተከትሎ ጥያቄዎች መነሳት ጀምረዋል። በወሬ ሳይሆን በተግባር ሰፊውን የፋኖ አደረጃጀት የሚወክሉት አራቱ የፋኖ አደረጃጀቶች እስክንድር ሲፈጥረው ከነበረው ችግር ራሱን ይዞ መውጣት ከቻለ ወደ አንድ በመምጣት የጋራ አመራር በመሰየም ትግሉን ወደፊት በማስቀጠል በእስክንድር ስር ተሰባስበው የክፍፍል መነሻ የነበሩ ግለሰቦች ኮሎኔል ፋንታው ሙሀባን ጨምሮ አስቀድመው የነበሩበትን አደረጃጀት በመቀላቀል የበደሉትን ህዝብ እንዲክሱ ጥሪ እየቀረበ ይገኛል። እስክንድር በፋኖ ስም ባደራ የሰበሰበውን ገንዘብ ፋኖችን ለመከፋፈልና ለመግዛት ትግሉን ለማዳከም በአገር ውስጥና በውጭ ፈጥሬዋለሁ ባለው አደረጃጀት ስም ያደረጋቸው እንቅስቃሴዎች ከዚህ ቀደም የነበረውን መልካም ስምና አስተዋጽኦ ጥያቄ ውስጥ የከተቱና ትግሉን በመጉዳት በታሪክ ጭምር የሚያስታውስ ተሳትፎ ማድረጉ ቀጣዩ እርምጃ ምን ሊሆን ይችላል የሚሉ ጥያቄዎችም ተከትለው መነሳት ጀምረዋል። አንዳንዶች ካገዛዙ ጋር ውስጥ ውስጡን ያደረገውን ንግግር ተከትሎ ምናልባት በሀገራዊ ምክክር ኮሚሽን ስም ወደ ድርድርና ውይይት መጣ ተብሎ ልናየው እንችላለን የሚል ግምታቸውንም መስጠት ጀምረዋል።
አንዲት ትውልደ ኢትዮጵያዊት በእስራኤል ውስጥ የገባችበት አለመታወቁን ተከትሎ የእስራኤል ፖሊሶችም ለትችትም ተዳረጉ። የታዳጊዋ ቤተሰቦችም በመጪው ሳምንትም ታላቅ ሰላማዊ ሰልፍ ያደርጋሉም ተብሎ ይጠበቃል። ዘ ታይምስ ኦፍ እስራኤል እንደዘገበው የ9 ዓመቷም ጨቅላም ሃይማኖትም ካሳው የዛሬ ዓመት በወርሃ የካቲት ወይም በፈረንጆቹ February 25 2024 ሳፊድ በተባለው መጠለያ ካምፕ ውስጥ መጥፋቷን ተከትሎም ሰፊ ዘገባ ያስተላለፈው የአገሪቱ ቻናል 13 ቴሌቪዥን የጋዜጠኞች ምርመራን ተከትሎ የእስራኤል ፖሊስ ጉዳዩን በቅርበትም ለማጤን የሃይማኖትም ዱካዋን ለማፈላለግ እንቅስቃሴ መጀመሩም ተገልጿል። በተጠቀሰው ዕለትም ከምሽቱ በግምት 7 ሰዓት ከ45 PM አካባቢ ከጓደኛዋ ጋር በመጫወት ላይ የነበረችው ጨቅላዋ ሃይማኖት ሁለት ሰዎች በአጠገባቸው ሲያንሸኳሽኩ እንደነበረም በስፍራው የነበረው ስድስት የተንቀሳቃሽ መቅረጫ ወይም CCTV ካሜራ በወቅቱ ይሰራ እንደነበረም፣ ይሁን እንጂ መቅረጫው ለተወሰኑ ደቂቃዎች ወይም ወደ 15 ደቂቃ የመዘግየትም ችግር እንደገጠመው ተመልክቷል። ፖሊስ ባለፈው ዓመት የሃይማኖትም አብያተ ክርስቲያናትን ጨምሮ የተለያዩ አካባቢዎችን ፍተሻም ቢያደርግም የተፈለገው ውጤትም አለመሳካቱም ተመልክቷል። የሃይማኖት ወላጅ አባትም አቶ ካሳው ተስፋዬም ባለፈው ሰኞ ከእስራኤል የሕዝብ እንደራሴዎች ወይም ክኔሴት ፊት ቀርበው በሰጡትም አስተያየትም ልጃቸው ሃይማኖት በፖሊስ እምነትም ታፍና ተወስዳለች እንጂ አልጠፋችም፣ ስለ ልጃቸው ዱካን ለመከታተልም ብዙ ወጪም ይጠይቃል መባሉን ተቃውመውታል። የእስራኤል የሕዝብ እንደራሴዎች ሊቀመንበሩ ኦዴል ፈሬር በበኩላቸው ይህ ድርጊትም የተፈጸመው ከፍተኛ የመንግስትም ክትትልና ጥበቃ በሚደረግበት ስፍራ በመሆኑ የእስራኤል የአዲስ ገቢዎች ሚኒስትር ቢያንስ ለህዝቡ የማስታወቂያም ዘመቻ ማድረግም በኢትዮጵያም የልጅቷን ፎቶ በማሰራጨትም ሰፊ ሽፋን እና እውቅና መስጠት ይገባዋልም ብለዋል። ሃይማኖትም ካለፈው 3 ዓመት ጀምሮ ከኢትዮጵያ ከቤተሰቦቿ ጋር ወደ እስራኤል በመጓዝ የነበረችበት የሳፊድ ወይም ታዜፍት በሂብሩ መጠለያ ካምፕ በሰሜን እስራኤል ገሊላ አውራጃ ውስጥ እንደሚገኝ መረጃዎችም ያስረዳሉ። የልጃቸው ሃይማኖት ላለፉት 12 ወራት ወይም አንድ ዓመትም የገባችበት አለመታወቁም ቅሬታ የፈጠረባቸው ቤተሰቦቿ በመጪው የካቲት ወይም በፈረንጆቹ February 25 የተቃውሞ ሰልፍም ያካሂዳሉም ተብሎ ይጠበቃል።
የኦሮሞ ብልጽግና ፓርቲ ኃይሎች የተባሉት የአብይ አገዛዝ ስልጣን አስጠባቂ ወታደሮች በመተማ ወረዳ ምዕራብ ጎንደር ዞን ቱመት ቀበሌ ቢያንስ 29 ሰላማዊ ሰዎችን ከ3 ቀናት በፊት መጨፍጨፋቸውን የአማራ ማህበር በአሜሪካ አስታወቀ። ራሱን መከላከያ ብሎ የሚጠራ የኦሮሞ ብልጽግና ፓርቲ ስልጣን ለማስቀጠል እየተንቀሳቀሰ ያለው ጨፍጫፊ ሰራዊት በአማራ ክልል ምዕራብ ጎንደር ዞን በመተማ ወረዳ ቱመት ቀበሌ ከ3 ቀናት በፊት የካቲት 6 ቀን 2017 ዓ.ም ቢያንስ 29 ንጹሐን ዜጎችን መጨፍጨፉን ማረጋገጡን የአማራ ማህበር በአሜሪካ ዛሬ ባወጣው መግለጫ አስታውቋል። በአካባቢው ሰላማዊ ሰዎች ላይ ያነጣጠረ ጥቃት ራሱን መከላከያ ብሎ በሚጠራው በአብይ አገዛዝ ስልጣን አስጠባቂ ጦር መፈጸሙንና ዳግማዊ መራዊ የሚል በመራዊ የተፈጸመውን ጭፍጨፋ አይነት ቤት ለቤትና በመንገድ ላይ የነበሩ ሰላማዊ ሰዎችን መጨፍጨፋቸውን ጠቅሰን የዘገብን ሲሆን፣ በአቶ ቴዎድሮስ ትርፌ የሚመራው የአማራ ማህበር በአሜሪካ ዛሬ የካቲት 9 ቀን 2017 ባወጣው በዚሁ መግለጫ በዕለቱ በጠዋት በፋኖ ታጣቂዎችና በአገዛዙ ኃይሎች መካከል ውጊያ ተቀሰቀሰ። ከዚህ በኋላ የአገዛዙ ኃይሎች በአካባቢው በሚኖሩ ዜጎች ላይ ተከታታይ ጅምላ ጭፍጨፋ ፈጽመዋል በማለት የደረሰው መረጃ መሰረት አድርጎ ዛሬ ገልጿል። ከተገደሉት መካከል አብዛኞቹ ወደ መተማ ወረዳ ስራ ፍለጋ የሚሄዱ የቀን ሰራተኞች ሲሆኑ በተጨማሪም አነስተኛ የንግድ ስራዎችን የሚያካሂዱ ነበሩ። ከሟቾች መካከል አንዳንዶቹ ከቤታቸው እየተጎተቱ በጭንቅላታቸው በጥይት ተመተው ተገድለዋል። አምስት ሰዎች በሕይወት እያሉ በእሳት ተቃጥለዋል። ሌሎች አምስት ሟቾች ደግሞ ሁሉም የቀን ሰራተኞች ሲሆኑ በትላልቅ ዛፎች ላይ በገመድ ታስረው በግንባራቸው በጥይት ተመተዋል። እነዚህ ሟቾች አስከሬናቸው ለመቀጣጫነት እንዲሆን ዛፍ ላይ ተንጠልጥሎ እንዲቀር ተደርጓል። የአገዛዙ ኃይሎች ሚሊሻዎች፣ የጸጥታ አስከባሪዎችና መደበኛ ወታደሮችን ጨምሮ አስከሬኖቹ ለወታደራዊ ተኩስ ልምምድ ስልጠና እንዲተኮሱባቸው ትዕዛዝ ተላልፏል። ከዚህ ህይወት መጥፋት በተጨማሪ የአገዛዙ ኃይሎች 16 ሞተር ሳይክሎችን ማቃጠላቸው መረጋገጡንም ጠቅሷል። ከተገደሉት ውስጥ 17ቱ በከተማ ነዋሪዎች በጅምላ መቀበራቸውን፣ ይሁን እንጂ የአገዛዙ ኃይሎች በመጀመሪያ የአካባቢው ነዋሪዎችን አስከሬኖቹ እንዲያነሱና እንዲቀብሩ እንዳልፈቀዱም አስታውቋል። የአማራ ማህበር በአሜሪካ አስከሬኖቹ እንዳይነሱ መከልከሉን ተከትሎ እስከ ምሽት ድረስ በጭካኔ ሜዳ ላይ ወድቀው እንዲቆዩ መደረጉንም አስታውቋል። ማህበሩ ምንጮቹ ጠቅሶ በግፍ ከተረሸኑት መካከል 10 ሰዎችን መለየት መቻሉን ጠቅሶ አገርነሽ ዘገዬ የተባሉት ሴት አነስተኛ ምግብ ቤት ያካሄዱ የነበረ፣ ዘውዳለም መኮንን የተባለች አነስተኛ የንግድ ሱቅ ኪዮስክ ታካሄድ የነበረች፣ ብርቁ ጥላሁን የቀን ሰራተኛ፣ ታድላ ፈንቴ እንዲሁ በግፍ የተገደለች፣ ደገፋ ማሞና ሌላ እንዲሁ ደጌ ፈርሻ ሻይ ቤት ትሰራ የነበረች፣ አጥናፉ ቢረሳው፣ ልወየው ታድሎ የቀን ሰራተኛ፣ እርገቴ ዳኘ የቀን ሰራተኛና አላምረው ለገሰ የቀን ሰራተኞች ከተገደሉት መካከል እንደሚገኙበት ማህበሩ አስታውቋል። ባለፈው ዓመት የካቲት 1 ቀን 2016 ዓ.ም የአብይ አገዛዝ ስልጣን አስጠባቂ ጦር በመራዊ አካባቢ ከፋኖ ጋር ውጊያ ገጥሞ ሽንፈት በደረሰበት ወቅት ወደ ከተማዋ ዘልቆ በመግባት መንገድ ላይ ያገኛቸውን ሰላማዊ ሰዎችን በሻይ ቤትና በመኖሪያ ቤት ውስጥ የነበሩ ወደ አደባባይ በማውጣት በግፍ የጨፈጨፈበትን ድርጊት የሚያስታውስ እርምጃ በመተማ መፈጸሙን በዕለቱ ምንጮቻችንን ጠቅሰን መዘገባችን አይዘነጋም።
ለአሜሪካው ፕሬዚዳንት ዶናልድ ትራምፕ ፕሬዚዳንታዊ ትዕዛዝ ወይም executive order አልታዘዝም ያለ የአሜሪካ ሚዲያም ከነጩ ቤተ መንግስት ጋዜጣዊ መግለጫና ከፕሬዚዳንቱ የሳምንታዊ ጉዞ ታገደ። የአሜሪካው የዜና አገልግሎት አሶሴትድ ፕሬስ ባለፈው ጥር ወር ፕሬዚዳንት ዶናልድ ትራምፕ የ Gulf of Mexico ን ስም ወደ Gulf of America ኦፊሴላዊ ለውጬዋለሁ ማለታቸውን ኤፒ አልቀበልም በማለቱ በሳምንቱ መገባደጃ አሜሪካንን የጎበኙት የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በነጩ ቤተ መንግስትም የተቀበሉት ፕሬዚዳንት ትራምፕ በሰጡት ጋዜጣዊ መግለጫ ላይ ኤፒ ሪፖርተሩ እንዳይሳተፍ መከልከሉን ቅሬታውን ገልጿል። የአሜሪካው ነጩ ቤተ መንግስትም የኤፒ ሪፖርተር እና ፎቶግራፈር ፕሬዚዳንት ትራምፕ ባለፈው አርብ በሳምንቱ ማብቂያ ወደ ፍሎሪዳ በአውሮፕላን ላደረጉት ጉዞ የኤፒ ሚዲያ ለአራተኛ ቀን መታገዱም ተዘግቧል። የኤፒ ዋና ኤዲተር ጁሊያን ፔስ ይህ ጋዜጠኞችን ላለፉት 4 ቀናት በዋይት ሃውስም ተገኝተው እንዳይዘግቡ መከልከል በእጅጉም አስደንጋጭ እርምጃ ነው ሲሉም ተቃውሟቸውን አሰምተዋል። የነጩ ቤተ መንግስት በበኩሉም እርምጃው ትክክል መሆኑን አጽንኦት በመስጠት የአሜሪካው የዜና አገልግሎት የፕሬዚዳንቱ ቃልን ባለማክበሩ የተጓዘበት መንገድ የ Gulf of Mexico ን Gulf of America ብሎ አለመጥራት ሐሰተኛ መረጃን ማሰራጨቱም ተገቢ አይደለም ሲል መተቸቱን የፕሬዚዳንቱ executive order ን ተከትሎ በጋዜጠኞችና በፕሬዚዳንት ዶናልድ ትራምፕ መካከል የአቋም ልዩነት መፈጠሩም ተመልክቷል። የአሜሪካው ነጩ ቤተ መንግስት ከግብር ከፋዩ በሚዋጣ ገንዘብ የሚንቀሳቀሱ ያላቸው ነገር ግን ለሚወዱት ወገን ብቻ ትኩረት የሚሰጡ በተባሉ ሚዲያዎች ላይ ልዩ ትኩረትና ክትትል እያደረገ መሆኑንም አስታውቋል። የትኛዎቹ ጋዜጠኞችን ከፕሬዚዳንቱና አስተዳደራቸው የፕሬስ ኮንፈረንሶች ይታደሙ፣ የትኞቹ አይታደሙ የሚለው አካሄድ የተሻሻለው የአሜሪካው የመጀመሪያው ህገ መንግስታዊ አንቀጽ First Amendment የአሜሪካ ዲሞክራሲያዊ ምሰሶና አስኳል የሆነው ሀሳብን በነጻ የመግለጽ መብትን መፈታተን ነው በማለትም የኤፒ ቃል አቀባዩም ሎራ ኢስተን ተቃውሟቸውን አሰምተዋል። የዋይት ሀውስ ምክትል chief of staff ቴይለር ባድዌች በበኩላቸው በኤክስም ገጻቸው እንዳጋሩት ኤፒ ከፋፋይና ሐሰተኛ የሆኑ መረጃዎችን በመከተል የፕሬዚዳንታዊ ትዕዛዝን ቸል ካለ በነጩ ቤተ መንግስትም ሆነ በኤርፎርስ ዋን አውሮፕላን ላይ ውስን ቦታ ነው የሚኖረው ሲሉም አስጠንቅቀዋል።
በደቡብ ወሎ አምባሰል አገዛዙ ከ3 ቀናት በፊት በጦር ጀትና በሰው አልባ አውሮፕላን ሰላማዊ ሰዎች ላይ ጥቃት ፈጽሞ ከጨፈጨፋቸው ንጹሐን መካከል አንዳንዶቹን አስክሬን ዛሬም ድረስ ከፍርስራሽ ውስጥ ለማውጣት የአካባቢው ነዋሪዎች እየታገሉ ሲሆን፣ በአማራ ሕዝብ ላይ የተከፈተውን ጦርነት በባንዳነት የደገፈው ራሱን የአማራ ብልጽግና ብሎ የሚጠራው ሰሜን ወሎ ላይ ያደረገውን ስብሰባ ተከትሎ የራሳችን ቤት ራሳችን እያቃጠልን የሌሎች አጀንዳ ፈጻሚ እንዳንሆን የሚል ጥሪ አድርገዋል። በወልዲያ ከተማ በከፍተኛ ወታደራዊ ጥበቃ ባደረጉት በዚሁ ስብሰባ ላይ በሰሜን ወሎ ዞን በጋዞ ወረዳ የልማት ስራዎችን ጎብኝተናል፣ ከወረዳውና ከተለያዩ አካባቢዎች የተውጣጡ የህብረተሰብ ክፍል ጋር ተወያይተናል ሲሉ አስታውቀዋል። በደቡብ ወሎ አምባሰል ወረዳ 022 ጅብጎዶ ቀበሌ ላይ የአብይ አገዛዝ ስልጣን አስጠባቂ ቡድን በበላይነት የተቆጣጠረው አየር ኃይል ከ3 ቀናት በፊት የካቲት 6 ቀን 2017 ዓ.ም ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ የፈጸመ ሲሆን፣ ይኸው በጦር ጀትና ሰው አልባ አውሮፕላኖች በግለሰቦች መኖሪያ ቤት ላይ አነጣጥሮ በተፈጸመው ጥቃት ህጻናትና ሴቶችን ጨምሮ ሰላማዊ ሰዎች የተገደሉ ሲሆን፣ ከሟቾች መካከል የተወሰኑትን ዛሬም ከፍርስራሽ ውስጥ ለማውጣት የአካባቢው ነዋሪዎች እየታገሉ የነበረ ሲሆን፣ በሌላ በኩል ጦርነቱን ዛሬም ህግ ማስከበር በሚል በመደገፍ በአማራ ህዝብ ላይ እየተፈጸመ ያለውን ጭፍጨፋ በባንዳነት አስቀጥለዋል የሚባሉት የአማራ ብልጽግና ፓርቲ ከፍተኛ አመራሮች በሰሜን ወሎ ያደረጉትን ምክክር ተከትሎ አብይ በመፈንቅለ መንግስት ያቋቋመው የክልሉ አስተዳደር ምክትል ፕሬዚዳንት የተባለው ዶክተር አብዱ ሁሴን የራሳችንን ቤት ራሳችን እያቃጠልን በማለት የአገዛዙን ጭፍጨፋ ወደ ጎን በማድረግ የህዝብ ተቆርቋሪ ለመምሰል ሞክረዋል። በጦር ጀት፣ በሰው አልባ አውሮፕላንና በከባድ መሳሪያ ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ እየተፈጸመ ቢሆንም ህግ ማስከበር በሚል ጦርነቱን ከደገፈው የአገዛዙ አመራሮች አንዱ የሆነው በአብይ የተቋቋመ የአማራ ክልል አስተዳደር ምክትል ፕሬዚዳንት አብዱ ሁሴን በሰሜን ወሎ ከክልልና የዞን ከፍተኛ የስራ ኃላፊዎች ጋር በጋዞ ወረዳ የልማት ስራዎችን ጎብኝተናል፣ ከፍተኛ የስራ ኃላፊዎቹ ከወረዳው ከተውጣጣ የማህበረሰብ ክፍል ጋር ውይይት አድርገዋል በተባለበት መድረክ ይህን መናገሩ ታውቋል። በወልዲያ ከተማ በከፍተኛ ወታደራዊ ጥበቃ ባደረጉት በዚሁ ስብሰባ ላይ በሰሜን ወሎ ዞን በጋዞ ወረዳ የልማት ስራዎችን ጎብኝተናል፣ ከወረዳው እና ከተለያዩ አካባቢዎች የተውጣጡ የህብረተሰብ ክፍል ጋር ተወያይተናል ሲሉ አስታውቀዋል። ንጹሐንን እያስጨፈጨፈ የሚገኘው አገዛዝ ወኪል አካባቢው ፍጹም ሰላም ቢሆን ከዚህ የበለጠ የመስራት አቅም አለ በማለት ንጹሐንን እየጨፈጨፉና እያቃጠሉ ሰላማዊ ሰዎችን ከመግደል አልፈው የደረሰ አዝመራ፣ የታጨደ ክምር፣ የተሰበሰበ እህል እየዘረፉና እያወደሙ ባለበት በዚህ ወቅት አዳራሽ በማስጌጥ በአካባቢው ሰላምና የተረጋጋ ሁኔታ ቢመጣ ከዚህ የበለጠ ልማት አለ በሚል የሌለ ልማት አጀንዳ አንስተው ሲወያዩ መዋላቸው ታውቋል። ህዝቡ ከዚህ የበለጠ ጥቃት ሊፈጸም ይችላል፣ ጦርነቱ መቆም አለበት በሚል ህዝቡን ለማስፈራራት የሞከሩ ሲሆን፣ ጦረኛው አገዛዝ በሰላማዊ ሰዎች ላይ እየፈጸመ ያለውን ጭፍጨፋና ጥቃት በተመለከተ ተጠያቂነቱን ሌሎች ላይ ለማድረግ መሞከራቸውም ታውቋል። የክልሉን በጀት ወደ ጦርነት በማዞር ለሚሊሻ አድማ ብተናና ፖሊስ ስልጠናና አበል በመዋል ጤና ጣቢያዎችን፣ ትምህርት ቤቶችን በመዝረፍና በማውደም ላይ የተሰማራው አገዛዝ የወሬ ካልሆነ በስተቀር የተግባር የልማት እንቅስቃሴ ሙሉ ለሙሉ እንዲቋረጥ፣ ፕሮጀክቶች እንዳይካሄዱ መከልከሉ ተደጋግሞ ሲጠቀስ የቆየ ቢሆንም የህዝቡ ጥያቄ የልማት ጥያቄ ነው ማለት በህልውናው ላይ የተከፈተውን ጦርነት ተከትሎ በዚሁ መድረክ የልማት ጥያቄያችሁ ይፈታል የሚል ንግግር ማድረጋቸውን ለማወቅ ተችሏል። የአብይ አገዛዝ የአማራ ህዝብን ወሎ፣ ጎንደር፣ ጎጃም፣ ሸዋ እያለ ለመከፋፈል በግንባር ቀደምትነት ተልዕኮ ሰጥቷቸው ይንቀሳቀሳሉ ከሚባሉ ባለስልጣናት መካከል አንዱ ዶክተር አብዱ ሁሴን ሲሆን፣ ወደፊት አረጋ ከበደን በማንሳት ይህንኑ ግለሰብ የአማራ ክልል ፕሬዚዳንት አድርጎ ሊሾመው ይችላል የሚሉ ግምቶች ከዚህ ቀደም ሲነሱ ቆይተዋል።
የቀድሞ የሞሪሸስም ጠቅላይ ሚኒስተርና ባለቤታቸው ከገንዘብ በህጋዊ መንገድ ማሸሽ ወይም money laundering ጋር በተያያዘ በቁጥጥር ስር ዋሉ። ኤኤፍፒ ማንነታቸው እንዳይገለጽ የጠየቁ የፖሊስ ምንጮችን ጠቅሶ እንደዘገበው የሞሪሸስ ደሴትን ካለፈው የፈረንጆቹ 2017 እስከ 2024 የመሩት የ63 ዓመቱ ጠቅላይ ሚኒስትር ፕራቪንዳ ጃኑጌስ እና ባለቤታቸው ካቢታ ጃኖቴዝ በትናንትናው ዕለት በፖሊስ ቁጥጥር ስር ውለው።
ለበርካታም ሰዓታት ጥያቄ እንደተደረገባቸው ባለቤታቸውም ሲለቀቁ የቀድሞ ጠቅላይ ሚኒስትር ግን እስከ ዛሬ እሁድ ድረስ በይፋ መታሰራቸው ተገልጿል። በመኖሪያ ቤታቸው በተደረገም ድንገተኛ ፍተሻም ደጎስ ያለ ገንዘብ የተያዘባቸው የቀድሞ ጠቅላይ ሚኒስትር ጠበቃም ሩፍ ጎሌብል ለጋዜጠኞች በሰጡት አስተያየት ደንበኛዬም ለፖሊስም ተባብረዋል፣ የቀረበባቸውም ውንጀላ ሐሰተኛ ነው ሲሉም አስተባብለዋል። እንደ ፖሊስ ሪፖርት ከቀድሞው ጠቅላይ ሚኒስትር ጋር ንክኪነት አላቸው በተባሉ ተጠርጣሪዎች ቤት ውስጥ ቅንጡ የእጅ ሰዓቶችና የተለያዩ አገራት ገንዘቦች፣ የቀድሞው ጠቅላይ ሚኒስትር ስም ያለባቸው ሰነዶችም እንደተገኙም ተገልጿል። በህንድ ውቅያኖስ ላይ በምትገኘው የቀድሞም የእንግሊዝ ቅኝ ግዛት የነበረችው ሞሪሸስ ዲያጎ ጋርሻ የተባለው ወታደራዊ base እንግሊዝና አሜሪካ በጋራ በ18 ቢሊዮን የአሜሪካን ዶላር በመከራየትም ወታደራዊ base ኡን እንዲይዙት የቀድሞው ጠቅላይ ሚኒስትር ፕራቪንዳ መንገድ መጥረጋቸው፣ ይህም ሀሳባቸው አወዛጋቢ መሆኑን በስልጣን ላይ ያለው የፕሬዚዳንት ናቪን አገዛዝም አውግዞታል። ቀድሞው ጠቅላይ ሚኒስትር ጋር በተያያዘ በሻንጣቸው ሙሉ ገንዘብ፣ ከደርዘን በላይ የተለያዩ አገራት ገንዘቦች፣ ሮሌክስ እና ካርቴር የተባሉ እጅግ ውድ የሆኑ የሰዓት አይነቶችና የእንግሊዝ ቪዛ መያዙ ከጉዳዩ ጋርም በተያያዘ ሁለትም ተባባሪዎች በተጠርጣሪነት መያዛቸውን ተገልጿል። የህዝብ ቁጥሯ 1.261 ሚሊዮን የሚገመተው ሞሪሸስ በዓለም አቀፉ የትራንስፓረንሲ ኢንተርናሽናል ምልከታ በዓለማችን ላይ ከ180 አገራት 56ኛ ደረጃ ላይ በመሆን ሙስናን በአነስተኛ መልኩ ከሚታይባቸው አገራት ከአፍሪካኑ ሴሸልስ፣ ኬፕ ቬርድ፣ ቦትስዋናና ሩዋንዳ መከተሏም ተመልክቷል።
በዩክሬን ጦርነት ጉዳይ ለመምከር አሜሪካና ሩሲያ በሳውዲ ሊገናኙ መሆኑ ተገለጸ። እስራኤል በኢራን ላይ የጀመረችውን በአሜሪካ እርዳታ እንደምትፈጽመው ተናግራለች። የባይደን አስተዳደር የከለከለውን ቦምብ ከአሜሪካ ገዝታ ተረከበች። አሜሪካና ሩሲያ በዩክሬን ጦርነት ጉዳይ ለመምከር በሳውዲ አረቢያ ሊገናኙ መሆኑ የተገለጸ ሲሆን የአሜሪካ የሩሲያ ባለስልጣናት 3 ዓመት ገደማ ያስቆጠረውን የዩክሬን ጦርነት ለማስቆም ያለመ ንግግር ለመጀመር በቀጣዮቹ ቀናት በሳውዲ አረቢያ ሊገናኙ መሆናቸውን ሮይተርስ መረጃ ምንጮቹን ጠቅሶ ዘግበዋል። ከአሜሪካ ምክትል ፕሬዚዳንት ጄዲ ቫንስ ጋር ባለፈው አርብ ዕለት በጀርመን የተገናኙት የዩክሬኑ ፕሬዚዳንት ዘለንስኪ ዩክሬን በሳውዲ አረቢያ በሚካሄደው ንግግር አለመጋበዟና ኪየቭ ከስትራቴጂክ አጋሮቿ ጋር ሳትነጋገር ከሩሲያ ጋር ንግግር እንደማትጀምር የተናገሩ ቢሆንም የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ፣ የብሔራዊ ደህንነት አማካሪ ማይክ ዋልዝ እና የዋይት ሀውስ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ወደ ሳውዲ አረቢያ እንደሚጓዙ የአሜሪካ ተወካይ የሆኑት ሚካኤል ማኩል መናገራቸውን ዘገባው አስጠቅሷል። ባለስልጣናቱ ከሩሲያ በኩል ማንን እንደሚያገኙ ግልጽ ያልተደረገ ቢሆንም ማኩል ከሙኒክ የደህንነት ስብሰባ ጎን ለጎን እንደተናገሩት የንግግሩ ዓላማ የአሜሪካ ፕሬዚዳንት ዶናልድ ትራምፕ፣ የሩሲያ ፕሬዚዳንት ቭላዲሚር ፑቲንና የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ ተገናኝተው እንዲነጋገሩ በማመቻቸት ሰላም እንዲሰፍንና ጦርነቱ እንዲቆም ለማድረግ ነው ተብሏል። ባለፈው ጥር ወር ወደ ዋይት ሀውስ ዳግም የገቡት ፕሬዚዳንት ዶናልድ ትራምፕ የዩክሬኑ ጦርነት በፍጥነት ለማስቆም ቃል ገብተው የነበረ ሲሆን ትራምፕ ከፑቲንና ከዘለንስኪ ጋር የተናጠል ንግግር ማድረጋቸውን የዋሽንግተን የአውሮፓ አጋሮች ከሰላም ንግግሩ ሂደት እንገለላለን የሚል ስጋት ላይ መውደቃቸውን ጠቅሰን መዘገባችን አይዘነጋም። የአውሮፓውያኑን ስጋት የትራምፕ የዩክሬን መልእክተኛ አውሮፓውያኑ በንግግሩ ቦታ እንደሌላቸው ከገለጹ በኋላ በሰፊው ተቃውሞ የቀረበ ሲሆን ቅዳሜ ጠዋት ሩቢዮ ከሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር የስልክ ንግግር ማድረጋቸውና ሚኒስትሮቹ በፕሬዚዳንት ትራምፕና ፑቲን መካከል ስብሰባ ለማመቻቸት በየጊዜው ለመነጋገር መስማማታቸውን የሩሲያ ውጭ ጉዳይ ሚኒስትር በበኩሉ ባወጣው መግለጫ አስታውቋል። ፕሬዚዳንት ዘለንስኪ አረብ ኤሚሬትስ፣ ሳውዲ አረቢያና ቱርክ በቅርቡ እንደሚጎበኙ የገለጹ ቢሆንም የአሜሪካ ወይም የሩሲያ ባለስልጣናትን ለማግኘት እቅድ ስለመያዛቸው ግልጽ አልተደረገም። ሩሲያ ዩክሬን የኔቶ አባል የመሆን ጥያቄዋ እንድታነሳና አዲስ የመሬት ይዞታ ሁኔታዎችን እንድትቀበል የምትፈልግ ሲሆን ዩክሬን ይህንን እንደማትቀበል በተደጋጋሚ ስትገልጽ መቆየቷ አይዘነጋም። ይህ በእንዲህ እንዳለ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ በአሜሪካ ድጋፍ በኢራን ላይ የጀመርነው ፍጻሜ ያገኛል ማለታቸው የተገለጸ ሲሆን የፕሬዚዳንት ጆ ባይደን አስተዳደር ከልክሏቸው የነበረ ቦምብም ፕሬዚዳንት ትራምፕ ፈቃድ መስጠታቸውን ተከትለው ይኸው ግዙፍ ቦምብ ተገዝቶ እስራኤል መድረሱ ይፋ ሆኗል። እስራኤልና አሜሪካ ኢራንን የኒውክሌር የጦር መሳሪያ ባለቤት የመሆን ፍላጎት ለማክሰም በቁርጠኝነት እየሰሩ መሆኑን ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተናገሩ ሲሆን ከአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር በኢየሩሳሌም ከመከሩ በኋላ በሰጡት የጋራ መግለጫ ላይ ሁለቱ ሀገራት ቴህራን በመካከለኛው ምስራቅ የምታደርገውን ወረራ ለማስቆም በትብብር ይሰራሉ ብለዋል። ከውጭ ጉዳይ ሚኒስትሩ ጋር በርካታ ጉዳዮች መክረናል ያሉት ኔታንያሁ ከሁሉም በላይ ኢራን ትኩረት ማግኘቷን ገልጸዋል። አያቶላዎቹ የኒውክሌር የጦር መሳሪያ እንዳይኖራቸው ተስማምተናል፣ እስራኤልና አሜሪካ በኢራን የሚደቀንን አደጋ በአንድነት ይመክታሉ ሲሉ መናገራቸው ተጠቅሷል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው በእያንዳንዱ የሽብር ቡድን፣ በእያንዳንዱ ሁከትና አጥፊ እንቅስቃሴ፣ በቀጠናው የሚሊዮኖች ሰላምና ደህንነት አደጋ በሚጥል ተግባር ኢራን ከጀርባ አለች ሲሉ ተናግረዋል። ፕሬዚዳንት ትራምፕ አስቀድመው ኒውክሌር የታጠቀች ኢራን አትኖርም የሚል ሀሳብ የሰጡ ሲሆን ባለፉት 16 ወራት ኢራንና በቀጠናው የምታስታጥቃቸው ኃይሎች ከፍተኛ ኪሳራ እንደደረሰባቸው ኔታንያሁ በዚህ ወቅት አስታውቀዋል። በደቡብ ሊባኖስና በሶሪያ በሚገኙ የሂዝቦላ ወታደራዊ ይዞታዎች ላይ የተፈጸሙ በመቶዎች የሚቆጠሩ የአየር ጥቃቶች በቴህራን የሚደገፉ ቡድኖች በእስራኤል ላይ አዲስ ጥቃት እንዳይከፍት ማድረጉንም በዚህ ወቅት አብራርተዋል። ይህ በእንዲህ እንዳለ እስራኤል ባለ 2000 ፓውንድ ከባድ ቦምቦችን ከአሜሪካ መረከቧን አስታውቃለች። እስራኤል ፕሬዚዳንት ትራምፕ በቀድሞ ፕሬዚዳንት ባይደን ተጥሎ የነበረውን የጦር መሳሪያ ኤክስፖርት እግድ ካነሱ በኋላ MK 84 የተሰኘውን ይህንኑ ግዙፍ ቦምብ እስራኤል ከአሜሪካ ገዝታ መረከቧና ጭነቱም እስራኤል መራገፉ ተገልጿል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።